Table ለመስራት የምንጠቀመው Excel ላይ የምንፈልጋቸውን ቁጥር ያክል ሳጥኖች ወይም እነዚህ አንዷ ሳጥን ወይም ሴል እንላታለን። ይችን ሴል ተጭነን ስንጎትታት የጥቁሩ part፣ የተከበበው ጥቁሩ የምንፈልገውን ያክል ሴል ወይም ሳጥን ያጠቁርልናል ወይም ያለብስልናል። ከዛ ወደምንፈልገው ያክል ቦታ ልንሰራ የፈለግነውን የ table size መጠን በመቁጠር ቀጥታ ቀለም የተጠቆሩትን በቀለም እንዲለዩ እዚች ቦታን መሄድና በመዘርጋት all border የሚለውን እንመርጣለን። ምክንያቱም bottom border፣ top border የሚሉ ላይኛው bottom border ሲል ታችኛዋን የተሰመረባት አራት ማዕዘን ውስጥ የመጨረሻዋ ናት። ከዚህኛው ደግሞ top border ላይኛዋ ነው የተሰመረባት። ልክ እንደዛ all border ማለት ሁሉም angle ኦች የተሰመሩባት ማለት ነው። እሷን ነካኋት ማለት ሁሉም square ይሆንልኛል ማለት ነው። ከዛ የምንፈልገውን ጽሁፍ እንጽፍበታለን ማለት ነው። ደስ ያለን ልክ number ማለት እንችላለን። Name፣ ከዛ በኋላ mobile፣ then የምንፈልገውን email፣ sex፣ age እያል job ልንሰራ የፈለግነውን type እንጽፋለን። Then ሁሉንም ሳጥኖች አሁንም በቅድሙ አግባብ በተጭነን mouse ኧን left mouse button በመጫን ወደ ጎን ስንጎትታት ታጠቁርልናለች። የተመረጠውን ቦታ እዚህ ጋር ማሳመሪያ መጨመር እንችላለን። ልክ ጽሁፍ ጻፍንበት፣ table ሰራና ውስጡ ላይ የምንፈልገውን ነገር ጻፍንበት ማለት ነው። ከዛ የተጻፉትን ለማጥቆር፣ ደመቅ እንዲሉና መሀል ላይ እንዲሆኑ፣ አሁን ዳር ዳር ላይ ነው የተቀመጡት፣ መሀል እንዲሆኑና ደመቅ ለማድረግ B ን በመንካት ካጠቆርን በኋላ፣ ሳናጠቁር ብናደርግ አይሰራም። ካጠቆርን በኋላ B ን ወይም bold ትባላለች በመንካት ቀጥታ ማጥቆር ስራዬን አንደኛው ስራዬን ጨርስ፣ ሁለተኛው ደግሞ ወደ መሀል ለማድረግ ስለ ዳር ላይ ስለሆነ ወደ መሀል ለማድረግ ስለምንፈልግ እነዚህ ቦታ ላይ ከ B ጎረቤት እዚህ አካባቢ ላይ alignment ይባላሉ። Left alignment፣ center እንደዚህ። ስለዚህ center ሯን እንጠቀማለን ማለት ነው። Then center ስነካ ዳር የነበሩ ጽሁፎች ወደ መሀል መጡ። ከዛ ለማስፋት እና ለማጥበብ ደግሞ እዚህ በፊደሎች መካከል ወይም እነዚህ ለመለያ የምንጠቀምባቸው ፊደሎች እንጂ print የማይሆኑ ቦታዎች ናቸው። Then C እና በ D መካከል ያለውን ድንበር ላይ ልክ ሳረጋት ቀስቷ ትቀየራለች። ወደ ሁለቱም አቅጣጫ ማስፋት ማጥበብ እንደምንችል የምትገልጽ ቀስት አለባት። መስቀል የምትመስል ሆና ቀስቶቹ ማስፋት የምንችልበትን አቅጣጫ የሚጠቁሙ ናቸው። ስለዚህ እቺ ለቁጥር ስለሆነ አጠባታለሁ። እቺ ደግሞ ለስም ስለሆነች በ D እና በ E መካከል አድርጌ አሁንም የምፈልገውን ያህል space አሰፋለሁ። ለሞባይልም የምፈልገውን ያክል መጥኜ አደርጋለሁ። ለኢሜል የምፈልገውን ያህል መጥኜ አደርጋለሁ። እነ sex እነ age፣ job ትንሽ። ከዛ ይሄን የማልፈልገው ከሆነ ለማስወገድ በእሱ ትይዩ ያለችዋን ፊደል click ስናደርግባት ታጠቁርልናለች። ያ ማለት ይሄ ቦታ ጠቁሯል። የምንፈልገውን action መፈጸም እንችላለን። ለማስፈጸም right click እናደርጋለን፣ ምርጫ እንዲሰጠን ማለት ነው፣ ምን እናርገው የሚለውን። በዚህ ቦታ ላይ ተጨማሪ ማስገባት ከፈለግን insert ነው የምንነካው። ነገር ግን ለማጥፋት ስለሆነ delete እነካለሁ ማለት ነው። So አሁን ደግሞ እዚህ አላስፈላጊ ቦታ ነው፣ B ላይ C ላይ ነው የሰራሁት። ስለዚህ D ንም ማስወገድ እችላለሁ ማለት ነው። በአሁኑ አግባብ right click በማድረግ delete ማለት ነው። ከዛ ይቺንም ትንሽ ጠጋ ለማስፋት ለማጥበብ እንድትመቸን A ላይ ብዙ ጊዜ አንሰራባትም፣ ከላይም ያሉ ቦታዎችን አንሰራባቸውም ማለት ነው። Excel training one ይሆናል ማለት ነው። One እንለዋል ወይም አንድ እንለውና training one የሚያተኩረው ምን ላይ ነው? How to create table in Excel የሚል title እንሰጠዋለን ለዚህ ማለት ነው። ለዚህ አሁን ላይ ማሳያችሁ። Then እነዚህንም በቅድሞ አግባብ Word ላይ በምንጠቀምባቸው የማሳመሪያ ቴክኒኮች ማልበስ የመጀመሪያ ስራ ነው። ከዛ bold፣ ከዛ ይሄ ተጠጋግቷል ብለን ካሰብን row አሁንም ልክ ቅድም እዚህ አካባቢ ላይ እንደጨመርነው ቁጥሩ ለመለያ እንጂ ለቁጥርነት አያገለግልም። ስለዚህ right click አሁንም እዚህ ጋር cut insert ስለ አሁን ማስገባት ነው የፈለግኩት። Insert ስል ጨመረልኝ። እንደገና አራት ቁጥር ላይ ሆኜ insert ስል ከላይ ነው የሚጨምርልኝ። ስለዚህ በ table ኡና በጽሁፉ መካከል ያለውን space አስተካከልኩ ማለት ነው። ተጨማሪ ምን አድርጋለሁ? ይሄንን ርዕስ ትልቅ ለማድረግ ብፈልግ ልክ እነዚህን Word ላይ እንደምንጠቀምባቸው size እዚህ ያለ ያጠቆርነው ቦታ መጠን እዚች ጋር ትልቋን A ስንነካት ትጨምራለች፣ ትንሿን A ስናደርግ ትቀንሳለች። ስለዚህ ጨመር ጨመር የምፈልገውን ያክል size እችላለሁ። አሊያ ከፈለግኩ ደግሞ ከጎኑ ካለችው ቀስት በመዘርጋት የምፈልገውን ያህል size መስጠት እችላለሁ ማለት ነው። ስለዚህ 18 ብሰጠው የዚህ ሳጥን ውስጥ የሚገኘው ጽሁፍ መጠን 18 ይሆናል ማለት ነው። ሌላኛው how to create table in table Excel የምትለዋን 16 ማድረግ ብፈልግ በመንካት እችላለሁ። አይ ካልኩኝ ቀጥታ 16 አድርጌ መጨመር እችላለሁ። ይሄኛውን ልዩነት እንዲኖረው ለማድረግ size ኡን ማሳደግ እችላለሁ ማለት ነው። ስለዚህ 36 ባረገው Excel training 1 የሚያወራው how to create table ነው። በእንደዚህ መልክ መፍጠር እንችላለን። ሌላው ሴክስ ስንል እዚህ ጋር ወንድና ሴት ለማስገባት ነው የምንፈልገው። ስለዚህ ሁለት ጾታዎችን በዚህ range ለማስቀመጥ ከፈለኩ ሌላ ለእች እዚህ ጋር female ብለው ወይም male ብለው M እና F ለማድረግ ብፈልግ የ F መጨመሪያ ወንድና ሴት tick ማድረጊያ አሁንም ሌላ ተጨማሪ እዚህ ጋር ማስገባት አለብኝ ማለት ነው። Right click አድርገን insert እንላለን። Insert ስንል right click ነው ያደረኩት። ከዛ insert ስል በአጠቆርኩበት አጠገብ ላይ ወይም በስተ ግራ በኩል ያስገባልናል ማለት ነው። አሁን እዚህ ጋር F እንጽፋለሁ ማለት ነው። የሴት ጾታን ለ tick ማድረጊያ ማለት ነው። ነገር ግን ሴክስ የሚለው ለወንድ ብቻ ሳይሆን ለሴትም ስለሆነ የጋራ ለማድረግ ይሄኛው ሳጥንና ይሄኛው ሳጥን merge እናደርጋ ወይም ማገናኘት ማለት ነው። ይሄኛውና ይሄኛውን ሁለቱ ሳጥኖችን merge እዚች ጋር በመምጣት ካጠቆርናቸው እንዳንረሳው ማጥቆር የሚለውን ካጠቆርኩ በኋላ merge ነካለው። አሁን ሁለቱ የጋራ ሴክስ የሚል title አላቸው ማለት ነው። በሁለቱ ቦታ ይችላል። ነገር ግን male እና female በሚለው በዚህ ትይዩ ቦታ ላይ ሌላ ጽሁፍ መጻፍ የለበትም። ስለዚህ ሁለቱን ደግሞ merge እያረኩ እመጣለሁ ማለት ነው። እነዚህ የዚህ የርዕሱ አካል ናቸው እንጂ እዚህ ቦታ ላይ አይጻፍበትም። ስለዚህ merge cell vertically፣ ቅድም horizontally አግድም ነው ያጠቆርናቸው። አሁን ደግሞ ቁም ለቁም ወደ ታች ሁለት ሁለት እየመረጥን እናጠፋለን ማለት ነው። እየመረጥኩኝ merge ነካለሁ፣ ይጠፋል ራሱ። እየመረጥኩ እቺ ነካለሁ፣ merge ይሆንልኛል። ቀጥዬም አሁንም ይሄም መጻፊያ ቦታ አይደለም የጋራ ስላልሆነ merge ነካለሁ። ይሄም job የሚለው merge ነካለሁ ማለት ነው። ሁሉም እታች ላይ ያረፉ፣ ነገር ግን center እንዲሆኑ ብፈልግ ሌላኛው ሁሉንም መርጣቸውና center ናቸው እርግጥ ግን ከላይ ሳይሆን ከታች ሳይሆን ከመሀል ላይ እንዲቀመጡ ይሄ አቀማመጣቸውን ነው በጎን በኩል ያለውን። አሁን ደግሞ ከላይ ወደ ታች ያላቸው center ላይ እንዲሆን እችኛዋን እንጠቀማለን ማለት ነው። እችኛዋን center ሳይሆን ሁለት center ነው። ከግራ ወደ ቀኝ center አለ፣ ከ top ወደ ከላይ ወደ ታች center አለ ማለት ነው። ስለዚህ ሁለቱም ላይ center ካረግናቸው ሁሉም center ላይ ይቀመጣሉ ማለት ነው። ስለዚህ vertical እና horizontal merge የምንፈልገውን ያክል ያጠቆርነውን ያክል ቦታ merge ከነካን merge ይሆናል ማለት ነው። ስለዚህ በጣም simple ነው ማለት ነው። ሌላው ተራ ቁጥር አንድ እያልኩ እጽፋለሁ፣ ሁለት እያልኩ እቀጥላለሁ። ከዚህ በኋላ መጻፍ አይጠበቅብኝም። ሁለቱን አልብሶ ሁለቱን እናለብስና ነጯ መስቀል ወደ ጥቁር መስቀል የምትቀየረው እዚች corner ኣቸው ከተመረጠው corner ቦታ ላይ ያለች ሌላ ትንሽዬ መስቀል አለች። እሷን ለማቅረብ በነገራችን ላይ እዚህ zoom ነው የምንጠቀመው። መቀነስ መደመር ማድረግ ትችላላችሁ፣ ወይም ከ keyboard control plus scroll በማድረግ ማቅረብ ማራቅ ትችላላችሁ ማለት ነው። Scroll ማለት ከ mouse ዋ ላይ ማሽከርከር የምንችልባትን part control ረግጠን ወደፊትና ወደኋላ ካረግናት ይጨምራል፣ ይቀንሳል። ወይም በቀጥታ manually መቀነስ እዚች ምልክትና እችን በመንካት ማድረግ እንችላለን ማለት ነው። እግረ መንገዱን እንድታውቁት ነው። አንድ ሁለት ብለን ከጻፍን በኋላ ቀሪውን ቁጥር እንዲጨርስልን እዚች corner ላይ ጥቁር መስቀል ከነጭ መስቀል ወደ ጥቁር መስቀል መቀየሯን ካረጋገጥን በኋላ ተጭነን ይዘን ስንጎትታት የምንፈልገውን ቁጥር ትሰጠናለች ማለት ነው። የምንፈልገውን እንቀጥል ካልን ሁለት ሙሉ ቅድም ቁጥር ብቻ ነበር ያለበስን። አሁን ግን ሙሉ እንዲቀጥል እንፈልግ ከሆነ ደግሞ ሁሉንም አልብሰን በመጎተት የምንፈልገውን ከቀጠልኩኝ ይቀጥላል ማለት ነው። ስለዚህ ለማሳየት ይህን ያክል ካሳየው ይበቃኛል። ይሄ how to create table in Excel ነው። Excel ላይ በዚህ አግባብ table ኦችን መፍጠር እንችላለን። የጋራ የምናደርገው ሀሳብ ካለ፣ ለምሳሌ እዚህ ጋር የጋራ አንድ ሰው የምንሞላበት ነገር ካለ እሱን እንደዚህ merge ማድረግ እንችላለን ማለት ነው። ሶስት box ካለው merge ማድረግ እችላለሁ። እዚህ ጋር ያሉ ቁጥሮችን ማጥፍቼ merge ባረጋቸው ይሄን አንድ ብለን እንጽፈዋለን ማለት ነው። ምን ማለት ነው? Merge ልድገመው። Merge ማለት የምንፈልገውን ቦታ አጥቁረን ይችን በመንካት እንዲገናኙ ማለት፣ ሶስቱ ነገሮች እንዲገናኙ፣ ሶስቱ ሳጥኖች እንዲዋሃዱ ፈልገናል ማለት ነው። አንድ እንዲሆኑ። ስለዚህ ውጤት ተኮር የሚባል የመንግስት ተቋም አካባቢ የሚሰሩ ካላችሁ ሶስት ሶስቱን merge በማድረግ የምትፈልጉትን ተግባር ጽፉበታላችሁ። ግን እዚህ ጋር መጠን፣ ጥራት፣ ጊዜ የሚለውን በዚህ ይጠቀሳል። ይችን block ሙሉዋን ለሌላ በዛች ትይዩ ለሚመለከታት ነገሮች አስፋፍተን መስራት እንችላለን። ዋናው እንዴት ነው merge ማድረገው የሚለውን ከታወቀ table ኡን በዚህ አግባብ መስራት ይቻላል። Complex የሆኑ table ኦች እንደዚህ ይሰራሉ ማለት ነው። እርግጥ ብዙ complex አይደለም። ከ simple ኡ ስንነሳ ይህንን ይመስላል ማለት ነው። አመሰግናለሁ። ይህንን ይመስላል የዛሬው training።